አድን ጥሪ ደስ እኔ ያለሁት ካናዳ።
ጥሪ ለእህታችን አሲያ ይላል። መውሊድን በተመለከተ የተናገርሽው ንግግር አለ። ተመለሽ እህቴ፣ ግድ የለሽም፣ እኔ ብሎ አይወራም እንድታውቂው። ቀጥታ አሁን እስቲ ንግግሮችሽን መልሼ ላስታውስሽና የራስሽ ንግግር ምን ይመስላል፣ በምን መልክ ደግሞ ቁርአንና ሐዲት መልስ ይሰጥሻል። ከዛ በኋላ ያለ ኩራት ሐቁን ልትቀበይ ይገባል። እንዲህ ብለሽ ተናገርሽ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አስደንጋጭ ነው ይሄ ቪዲዮ። ምክንያቱም በክህደት ነው እየጨፈሩ ያሉት። ክህደት ምን አስደረገው? ሰላሜ አላ ገውሰል ኢባዲ ማለት የባሪያዎች የጭንቅ ገላጋይ የሆናችሁት ወይ ሰላም በእናንተ ላይ ይሁን ማለት ነው። የባሪያዎች በሰላሙም ጊዜ ይሁን በጭንቁ ጊዜ የሚፈርጃቸው የሚገላግላቸው አንድ አላሁ ስብሓነሁ ወተዓላ ነው። ኢብራሂም ዓለይሂ ሰላምን ከእሳት ነጃ ያወጣው አላህ ነው። ዩኑስ ዓለይሂ ሰላምን ከአሳ ነባሪ ሆድ የተፋቸው አላህ ነው። ነቢዩ ሰለላሁ ዐለይሂ ወሰለምን የበድር ዘመቻ ቀን ድል የሰጣቸው አላህ ነው። አላህ
አድን ጥሪ ደስ እኔ ያለሁት ካናዳ ኢትዮጵያ።
ኦይ በሉ እስቲ አንድ ላይ። እና ካናዳ ነው ያለሽ፣ ቶሮንቶ፣ ኤድመንተን። ምን ጠበስ? ቆይ ይህ ነገር ከጅምሩ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እህቶቼ ወንድሞቼ፣ በያላችሁበት ሰላማችሁ ይብዛልኝ። ሰሉ ዐላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም። ይህን 2 ቀን ደግሞ ያለው ወከባ በመውሊድ ዙሪያ ነው። በመውሊድ ዙሪያ መውሊድን በተመለከተ እስኪ ረሱል አዘውታል ወይ፣ በሰሃቦች ዘመን አክብረውታል ወይ፣ መረጃ ማስረጃ ካለ ሲባሉ ቢድዓቱል ሐሰና የሚል ነገር ያመጡና በግድ ይጭኑበታል። አክብር ዝም ብለህ አጅር ታገኛለህ ያልታዘዝከውን ነገር። ሌላው ነገር የሚገርመኝ እዚህ ሚዲያ ላይ ትንሽ የመታወቅ እንትን ያላቸው ሰዎች መታወቅና ማወቅ ይምታታባቸዋል። የታወቁ ጊዜ ያወቁ ይመስላቸውና በማትረባ በትንሽዬ እውቀት ይወጡና ሰዎችን ዛዕጅ ያደርጋሉ። ለሰዎች አጀንዳ እየፈጠሩ ሰውን ያስቸግራሉ። ሰው እውቀት እንኳን ቢኖረው ኢተቂላህ ከተባለ ትንሽ ቆም ሊል ይገባዋል። አንዳንዴ ሳስበው በማትረባ እውቀት ሰውን ከመረበሽ፣ ሰውን ዛዕጅ ከማድረግ እንደኔ አለማወቅ በጣም ግልግል ነው ላለሁኝ። በመሰረቱ የሰው ልጅ እውቀት በጣም ትንሽ ናት። ግን ኢተቂላህ ሲባል አና ማለቱን ምን አመጣው? ወኢዛ ቂለ ለሁ ኢተቂላህ አኸዘትሁ ልዕዘቱ ቢልኢስም ፈሐስቡሁ ጀሀነመ ወቢእሰል ሚሃድ። እንደዛ ያለ ውስጥ ላለመግባት እንደው አዋቂ እንኳን ቢሆን ትንሽ ቆም ሊል ይገባዋል። ደንገጥ ሊል ይገባዋል። ምንድን ነው ሊል ይገባዋል። ሰው እንዴት እተቂላህ ሲባል ማንጓጠጥ፣ ሌላ ሌላ ነገር ምን አስፈለገ? አጅብ ነው፣ የማይታይ ነገር የለም።
አድን ጥሪ ደስ እኔ ያለሁት ካናዳ ኢትዮጵያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? እህቴ ላንቺ አንድ ጥያቄ አለኝ ማለት ነው። በመጀመሪያ ደረጃ አላህ ይጠብቅሽ። እኔ ብዙ ነገሮችን ካንቺ ተምሬያለሁ። ትናንትናም ዛሬም እወድሻለሁ እህቴ ማለት ነው። ሲቀጥል ወደ ጥያቄ ስመለስ እኔ እንደ አንድ ሰለምቴነቴ መጽሐፎችን አንብቤያለሁ፣ ቁርአንንም ለማክተም ሞክሬያለሁ። ግን አላየሁም ያኔ ስለ መውሊድ ይከበር ያለበትን ረሱል ሰለላሁ ዐለይሂ ወሰለም ወይም ቁርአን ያዘዘበትን ቦታ ማለት ነው ካለ ብታሳዩ በፍቅር ነው እየጠየኳችሁ ያለሁት ማለት ነው። እኔ ከእናንተ አውቄ ነው ብዬ ሳይሆን ግን ማወቅ ስለፈለግኩ ማወቅ ስላለብኝ የት ላይ ነው አሳዩኝ ማለት ነው። ሁለተኛ ነገር ደግሞ ኡስታዝ ሳዳት ተናግሮሽ ከሆነ ስለሚወድሽ እና ደግሞ እንደ አንድ ሙስሊም ስለሚያገባው ነው እንጂ ለሌላ ነገር ልትወስጂው አይገባም ማለት ነው። በስነ ስርዓት መጠየቅ ካለባችሁ ደግሞ ስህተት ካለበትም በውስጥ ልትተራረሙ ይገባ ነበር። ይህ አግባብ አይደለም ብዬ ላለሁ።
ሰላም አለይኩም። አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች የሚባል ነገር አለ እና እህት አሲያ ባለፈውም live ላይ የሆነ ነገር ስታወራ ሰምቻት፣ ስታወራ ሳይሆን የሆነ የበላይነት አይነት ነገር ስታሳይ አይቻት ትንሽ አለ አይደል ቅሬታ ነበረኝ በዛ ሰዓት ላይ። ደግሞ comment መጻፍ ምናምን አልወድም። በነኮኪ live ላይ ገብታ ነበር ስታወራ የነበረው። እንደውም አይመን ጠቅ አድርጓት ነበረ። የሆነ ልጅ ተዋት ተዋት ምናምን ብሎ ትንሽ አጠፋፋው ነገሩን። እና ትላንትናም እንዲሁም በሳዳት ከማል ላይ የሰራችውን ቪዲዮ አይቼ live ላይ ይመስለኛል ስታወራ ሰምቼ በጣም ነው የተሸማቀቅኩብሽ። እውነቴን ነው፣ አፈርኩብሽ። በጣም ነበረ ምወድሽ፣ በጣም ነበረ ማከብርሽ። እንዲሁም ቲክቶክሽ ተዘግቶ በጣም ተናድጄ ነበረ በዛ ሰዓት ላይ ማለት ነው። ምክንያቱም እኔ ከአንቺ ብዙ ነገር እማራለሁኝ፣ ብዙ ነገርም ልወስድ እችላለሁ ከአንቺ ኮርስ ማለት ነው። ገብቶሻል አይደለ? ሆኖም ግን ምንም ቢያንስ እኔም አዝንለታለሁ ለሳዳት ከማል። እንደዚህ እንደዚህ አንድ ነገር ስታወሪ እያመናጨቅሽ አይደለም። በነገራችን ላይ ሰው ሲያመናጭቀኝ አልወድም እኔ። በቃ አለ አይደለ? ከሚያመናጭቁኝ አይናገሩኝ፣ አያስረዱኝ። እና ስታመናጭቅ እኔ እሱ ያለው ኢትዮጵያ እኔ ያለሁት ካናዳ ምናምን ስትይ ነበር። የትም ኑሪ የትም አላህ ከላይሽ ከአርሹ በላይ ያለው ጌታ ይመለከትሻል። ምንም ነገር ብታደርጊ እሱ እንደ ሰበብያ ሊያደርስልሽ መከረሽ እንጂ እንደዛ አመናጭቀሽ መልስ እንድትሰጪው አልነበረም። ገብቶሻል? ምናልባት ሳዳት ከማል ላይመችሽ ይችላል። አብዛኞቻቸው የሆነ አለ አይደለ እንደኔ አይነቶቹ ላይመቻቸው ይችላል። እኔ ሳዳት ከማል እወደዋለሁኝ፣ ግን ብዙ ጊዜ ሄጄ አላዳምጠውም ማለት ነው። ገብቶሻል? ልክ እንደኔ ልትሆኚ ትችያለሽ፣ ተቃዋሚውም ልትሆኚ ትችያለሽ፣ መብትሽ ነው። ሆኖም ግን እንደዛ እያመናጨቅሽ ሳይሆን መልስ መመለስ የነበረብሽ በስነ ስርዓት ሀያ በታጀበ መልኩ መልስ መመለስ ነበረብሽ። እሱ ያለው ኢትዮጵያ እኔ ያለሁት ካናዳ ብለሽ ሳይሆን የትም ኑሪ የትም በስራሽ ትጠየቂያለሽ፣ እሱም በስራው ይጠየቃል። ሆኖም ግን እንደዛ አይነት መልስ ካንቺ አይጠበቅም። ትልቅ ነሽ፣ አዎ ታስረጃለሽ። ቁርአን አንቀጾችን እያነሳሽ ለሰዎች እንዲደርስ ትናገሪያለሽ፣ እንዲሁም ሰበብ እንዲሆን ትናገሪያለሽ። ሆኖም ግን አለረል ስሜታዊ ሆነን የምንናገረውን ነገር ማወቅ መቻል አለብን። እና በጣም ነው ያፈርኩብሽ። በጣም ወድሽ ነበረ። ምንም ቢሆን ሳዳት ከማል ለሁሉም እንትኖች ሙነሽዶችን እየኮረኮመ በነገራችን ላይ በጣም ተምሳሌት ነው ሳዳት ከማል። ወደዋለሁ፣ ግን አልከታተለውም ብዙ። ያው እኛ የምንከታተለው እንደ ቲክቶክ ምናምን አይነት ነገር ነው እና በዛ በዛ ሆኖ እንጂ ተቃዋሚ ሆኜ ወይ ደግሞ ሳልደግፈው ቀርቼ አይደለም። በጣም ደስ ይለኛል ምክሮቹ። ምናልባት ስሜታዊ ሆኖ ሊያስረዳሽ ይችላል። ከዚህም በፊት እነ ሀያት ሌሎች ሌሎችንም መክሯል። እንደዛ አይነት መልስ ሳይሆን መመለስ ያለብሽ ሀያ በታጀበ ነገር አለረል ሀያ እንደዚህ ትሸከም አድርገሽ ብታስረጂ ወይ ደግሞ አይ እኔ መብቴ ነው ለአንተም አላህ ይዘንልህ ለእኔም አላህ ይዘንልኝ ብለሽ።
መውሊድ አሲያ አንቺ ታከብራለሽ ወይስ ብዬ ስጠይቅ ስለ ራሴ አዎ አከብራለሁ ብያለሁ።
ጎረቤታችን እትዬ ተጓዳ በልጅነቴ የሆነ ተረት ነገረችኝና ስቄ ልሞት ነበረ። ተረቱ ምን መሰላችሁ? ጎረቤታችን አለች ልጁን ዳር አለች። ሚስቱ በጣም ጎበዝ ናት አለች፣ ጀግና ናት አለች። ነዶ ስትሸከም፣ ውሃ ስትቀዳ፣ በቃ አዱማ ስትለቀልቅ፣ ከብቶች ስትጠብቅ በጣም ብራብሮ ጎበዝ ጎበዝ አንበሳ ናት አለች። እንደው ጎረቤቱ ሁላ ሚስት አግኝተሃል፣ አንበሳ ናት፣ ጎበዝ ናት፣ ሁሉን ሁሉን አወቀች አወቀች ተባለ ያለ። ከዛ አለች ወሰደችና የባሏን መጽሐፍ ጥብጥብጥብጥብ አድርጋ ይኸው እንዳይከፈት እንዳይጨመቅ አርቃ ጣል አደረገችው አሉ። እኔ ስቄ ልሞት ስቄ ልሞት። ምንድነው ሀዲያ ተረቱ እላታለሁ። አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች አለችኝ። አወቅሽ አወቅሽ አትበሉ እናንተ ልጅ ታበላሹኛላችሁ።
እንኳን ደህና መጣሽ አስያ፣ እንኳን ተፈጠርሽልን፣ እንኳን ደህና መጣሽ፣ እንኳን ሙስሊም ሆንሽ። በነገራችን ላይ ብዙ ጊዜ እከታተልሻለሁ። የምታስተምሪያቸው ትምህርቶች በጣም ደስ ይላሉ እና ዛሬና ትናንትና መውሊድ ቢዲአ ነው ስትባይ አልተቀበልሽም። መቀበል አለብሽ። ሶሃባዎቹም መውሊድ አልተቀበሉም። ነቢያችንም በጣም ነው የሚወዷቸው፣ በጣም ይሰፈሰፉላቸዋል። ከዚህም በላይ መውሊድ አላወጡላቸውም፣ አላከበሩላቸውም ማለት ነው። እና እንዲህ አንዳንድ ሰዎች የሚያከብሩት ጃሂሎች ናቸው። ከሀዲስ ከሁሉም ላይ አልተጠቀሰም አለ የምትይ ከሆነ ሀዲስ ጥቀሽልን፣ በዛ በሀዲስ እንከራከራለን ማለት ነው። ስለዚህ ከሀዲስና ከቁርአን ውጭ ወየትም መሄድ አንችልም። ስለዚህ መውሊድ ቢዲአ ነው እና ልትቀበይ ይገባሻል። ስለዚህ አንቺ እንግዲህ የሴት ቃልቻና የእንጨት ጉልቻ የለውም ይባላል እና በደንብ ልታስቢበት ይገባል። አትከራከይ። እንግዲህ እነዚህ የሚከራከሩት ጃሂሎች ናቸው። እንግዲህ ያው ያልቀሩት ያልተማሩት ጃሂሎች ሊከራከሩ ይችላሉ። ስለዚህ አንቺ
ሳድን ጥሪ ደስ እኔ ያለሁት ካናዳ ኢትዮጵያ።
እንዴ ቆይ አንቺ ሴትዮ ነቀልሽ እንዴ? ነቀለች እንዴ ሴትዮ ማለት ነው። ሲጀመር ከአሁንም ቀደም በራስሽ ነገር ፈልፍለሽ ቆፍረሽ አውጥተሽ አበጣበሽ ማለት ነው። አሁንም ደግሞ መልሰሽ ትቦተረፊያለሽ። ሲጀመር ስህተት እንደሰራሽ ወይም ያ ስህተቱ እኮ ገብቶሻል እኮ፣ ግን አለመሸነፍ እኔ አውቃለሁ ከነሱ በላይ ነኝ አልሽ። በማይመጣው አትምጪ። ሲጀመር ክልፍትፍት ብለሽ እኮ እናቅሽ ነበር፣ ትታወቂ ነበር። ስለዚህ እኔ አውቃለሁ ብቻ አትበይ።
ከአንቺ በላይ አሉ።
በስተመጨረሻም ማለት የምፈልገው ነገር ከወድዕ ጋር ተያይዞ ወይ ደግሞ አሐዲቶችን እየፈጠሩ ሰውን ለማስደሰት በሚል መጽሐፍ ጋር ተያይዞ ዑለሞቻችን ሲናገሩ አንዳንዶች ይሄን ነገር ይሄን አሐዲቶች የሚጽፉት ዙሃዶች የሚባሉ፣ አላህን በጣም የሚገዙ፣ አላህን ይፈራሉ ተብለው የሚጠበቁ ሰዎች ወላኪን ሒፍዛቸው በመበላሸት እድሜያቸው እያረጀው ሲሄዱ ነገሮችን በመቀላቀልና በመሳሰሉ ነገሮች የሚተቹም አሉ ወድዕ ያደረጉት በሚል ተናግረዋል። ስለዚህ አሐዲቶችን ስናገኝና ስንወስድ ከመውሰዳችን በፊት ከየት እንደመጣ በደንብ አድርገን ማጣራት መቻል አለብን። ዳዕዋ የሚያደርጉ ሰዎችንና አንዳንድ ነገሮችን ፈዳኢሎችን በተለይ በተለይ አሐዲቶች ወድዕ የሚደረጉት ፈዳኢል ላይ ነው። ፈዳኢሎችን አምጥተው ሲነግሩን ያ ነገር ሰነዱ እንዴት ነው ብለን ማየት አለብን። ፈዳኢል አልአዕማል ላይ እስከ ደዒፍ ያለ እንኳን ችግር የለውም ይባላል። ምክንያቱም ሐሰኑ ሊገይሪሂም ሊሆን ስለሚችል እስከ ደዒፍ ያለም ችግር የለበትም ይባላል። ወድዕ ግን መውዱዕ ግን በምንም ተአምር ለየትኛውም ነገር አያገለግልም። መውዱዕ የሆነ ሐዲስ በየትኛውም ነገር አያገለግልም ለየትኛውም ነገር። ስለዚህ መውዱዕ የሆኑ አሐዲቶችን ነብዩ ያልተናገሩትን እሳቸው ላይ የሚቀጠፉትን ቅጥፈት ያንን ቅጥፈት ያስተላለፈም ያስተማረም ከሰማ በኋላ ሰው ጋር ያደረሰም አላህ ዘንድ ይጠየቅበታል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ከነብዩ ነው ብለው ከሚናገሩ ሰዎች መካከል ሁለት ሰዎች የሚናገሩ ከሆነ ነው። ማለትም የሆነ ሰው መጥቶ አንተን ያስተምርሃል ወይ ደግሞ ይነግርሃል። አንተ የሰማኸውን ይዘህ ለሰው የምትናገር ከሆነ፣ ሐቅ ማለት ይህ ነገር ውሸት መሆኑን እያወቅክ የምትናገር ከሆነ አላህ ዘንድ ስትቀርብ ሁለታችሁም ውሸታሞች ተብላችሁ ትጠየቁበታላችሁ በዚያ ሐዲስ ማለት ነው። እንዳንጠየቅበት check እናድርግ፣ እናጣራላችኋለሁ። ይሄኑ ለማለት ፈልጌ ነው። እና እስካሁንም ድረስ መውዱዕ የሆኑ አሐዲቶች በደንብ እየተገኙ ነው። ትላልቅ ተብለው ከሚጠበቁ ሰዎችም አንዳንዴ ልትሰሙ ትችላላችሁ። ምክንያቱም እሱ መልካም መስሎ ሲታይ፣ ለምሳሌ ያክል አሁን የሆነ ሐዲት አለ፣ በጣም የገረመኝ ሐዲት ማለት ነው። ያን ሐዲት ደግሜ ደጋግሜ ስልላችሁ ነበር። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ لا سبق إلا في ثلاثة ይላሉ። ምንድን ነው ያሉት? لا سبق إلا في نصل أو خف أو حافر ነበር ያሉት ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብያቸዋለሁ። የሆነ ሰው ደግሞ የሆነ ንጉስ ጋር ሄዶ እየተቀመጠ እያለ አንዲትን ወፍ ያያል። ያቺ ወፍ አየና ምን አለ? لا سبق إلا في خف أو نصل أو حافر أو جناح አለ። شوف፣ أو جناح ማለትም የምትበር ነገርም ማወዳደር ይቻላል ማለት ነው። You see፣ እዚያው ጋር ፈጠረ ማለት ነው። ከዚያ በኋላ እዛ ጋር የነበረው ሰው እንዲህ ምን ሆነሃል አንተ? ከነብዩ ሰለላሁ ዐለይሂ ወሰለም የሰማ ነው ጂናህ የሚለው የለበትም ሲባል፣ አይ እንዲያው መስራቱ ካልቀረ፣ ንጉሱ ማወዳደሩ ካልቀረ ደስ ይበለው በሚል ነበር ያልኩት የሚሉላ አለ ማለት ነው። ስለዚህ ወንድሞች
ሳድን ጥሪ ደስ እኔ ያለሁት ካናዳ ኢትዮጵያ።
ኦይ በሉ እስቲ አንድ ላይ። እና ካናዳ ነው ያለሽ፣ ቶሮንቶ፣ ኤድመንተን ምን ጠበስ? ቆይ ይህ ነገር ከጅምሩ ወደ አልተፈለገ በቃ በሙቀት ብቻ እንትን የሚል ነገር እኮ አደገኛ እንደሆነ ሲገመት ነበረ። እህት አሲያ ብለሽ ብለሽ ብዙዎችን እያነጸ ባለው ኡስታዛችን ላይ ስትመጪ አልወደድኩትም። ምንም እምልሽ ነገር የለም፣ ግን በተመልካች ልክ ራሳችን ቆልለን የምናይበት angle ብዙ ያሳስተናል። ብዙ አላስፈላጊ አቅጣጫ ላይ እንድናመራ ይገፋፋናል እና ከኡስታዝ ሳዳት ከማል ጋር ገደብ የለሽ ንግግር የሆነ በቃ ለኡስታዞች ለአስተማሪዎች መተናነስ እኮ አለብን። አንቺ ደግሞ ምን ልበልሽ ያን ያህል እኔ አንዳንዴ የኡስታዞች ማለት ያን ያህል ለሴት ልጅ ምናምን ነገር social media ላይ ከገደብ ያለፈ እንትን አልተፈቀደም ይባላል። ለካ እንደዚህ አይነት ነገር ስላለ ነው ወይ ብዬም እንዳስብ አድርጎኛል፣ አነጋገርሽን ሳይ ማለት ነው። ሌላው የነፍስ አድን ጥሪ ከኢትዮጵያ ካናዳ ብለሽ ያልሻት ነገር እና ካናዳ ምንድን ነው ማርስ መሆኑ ነው።
በአንቺ ቤት ማርስ መሆኑ ነው። እኔ አይሞቀኝ አይደንቀኝ፣ ብቻ ኖሬ ልለፍ። የሀገር ማለት እንዴት እንዳሰብሽ አልገባኝም። በቃ በሀገር ደረጃ የምንበላለጣለን አይነት ነገር ነው። ብዙ ጊዜ ትምህርቶችን እሰማለሁ። የትም ኑር የትም ኑር አላህን ፍራ ምናምን ስትይ እሰማለሁ። አሁን ካናዳ አንቺ ከኢትዮጵያ ካናዳ የነፍስ አድን ጥሪ እንዴት ነው? ራስሽን በምን ልክ ነው የምታየው? በተመልካች ልክ፣ በ view ልክ? እኔ ብቻ በጣም ከምለው በላይ ነው። ትንሽ እስቲ እናስብ። ትንሽ እስቲ እነዚህ ታላላቅ አሊሞቻችን ምን እያሉ ነው ብለን እናዳምጣቸው። አዳምጡ ስቲ ነበር፣ አላህ ይምራው ስቲ ነበር። በጣም በጣም ያሳዝናል።